ተመልካቾች፣ ከጀርባዬ የምትመለከቱት የአፍዴራ ሐይቅ ነው። አፍዴራ እንግዲህ የተመሰረተችው የጨው ክምችት መኖሩን ተከትሎ ወይንም ጨው ከሐይቁ መመረት ከጀመረ በኋላ ነው። ከዛ በኋላ ነው እንግዲህ አፍዴራ የምትባለው ከተማ መመስረት የጀመረችው። እንግዲህ አፍዴራ ለመድረስ ከአፋር ክልል ዋና ከተማ ሰመራ 200 በላይ ኪሎ ሜትሮችን መጓዝ ይጠይቃል። ብዙ ከመሀል ሀገር የመጡም እንደዚሁም ከተለያዩ የሀገሪቱ ክፍሎች የተሰበሰቡ ብሔር ብሔረሰቦች በሚባል ደረጃም ኑሯቸውን አድርገው እየኖሩባት ነው አፍዴራ ከተማ። እንግዲህ
6 ዓመት ኖሬያለሁ። አሪፍ ነው፣ ስራም አሪፍ ነው፣ ደህና ነው፣ ሙቀት ነው። ሻይ ቡና ነው የምንሰራው። አልሐምዱሊላህ ስራ አሪፍ ነው።
ከተማው ሰላም ነው። ብሔር ብሔረሰብ ያለበት ከተማ ነው። ሁሉም ሰላም የኖረበት ከተማ ነው። እስካሁን ምንም በጎሳ ምክንያት በብሔር ምክንያት የሚጠላ ሰዎች የለም እና ሰላም ነው የኖረን ነው።
አንተ ሰው ላይ ካልደረስክ ሊደርስብህ የሚችልም የለም። ቋንቋ ባትግባባም እነሱም አይነኩም፣ አንተም አንተ ከነካህም አይተውም፣ እነሱ አንተም ካልነካቸው አይነኩም እና በጥሩ ሁኔታ ላይ ነው የምንገኘው።
ለእኛ ጥሩ ነው። አብዛኛው ጊዜያችን ስንገባም ሰላም ነው ሀገሩ። የሰው አቀባበል እናውቀዋለን። አብረው እንደሚውሉት አብረው እንደሚያድሩት ያን ያክል ከባድ ነገር አይገጥመንም።
የሰው ብዛት አኳያ፣ የአካባቢ ርቀት አኳያ ያለው ኑሮ ውድነት፣ ሁሉም አካባቢ ያለው ኑሮ ውድነት በስተቀር ህብረተሰቡ በሰላም የተንቀሳቀሰ ነው፣ በሰላም የኖረበት ከተማ ነው።
ሰላም እየሰራን እየገባን ነው። ምሸትም ብንሰራም ጫካ ብንወጣም ሌባ ምናምን የሚያሰጋ ነገር ሽፍታ ምናምን የለም። እዚህ ሀገር እንደፈለግን ወጥተን እንደፈለግን እንገባለን።
አፍዴራ ስንመጣ እንግዲህ በነበርንበት ሰዓት 44 ዲግሪ ሴንቲግሬድ ሙቀት ነበረ ስታስመዘግብ የነበረው። ያ ደግሞ ቀን እንዳይመስላችሁ አመሻሽ 10 ሰዓት አካባቢ ነበረ። እንግዲህ የዚህ የጨው ምርትን ወደ ህብረተሰቡ ለማቅረብ የሚሰሩትም በዚህ ሙቀት ውስጥ ሆነው ነው። ግን ባነጋገርናቸው መሰረት ሙቀቱ በጣም አሁን ላይ መቀዝቀዙንና normal የሚባልበት ደረጃ ላይ መድረሱን የነገሩን። እኛ ግን እንደ እንግዳ ለመጣን ከሌላ አካባቢ ለመጣን ሰዎች ግን በጣም አስቸጋሪና እንደምትመለከቱት ግንባሬ ላይም ላቡ አለ፣ የሚከብድ አይነት የአየር ንብረት ነው ያለው።
አፍዴራ አሁን በጣም ለእኛ ላይ ቀዝቃዛ ነው። ነገር ግን አፍዴራ አካባቢው 40 እስከ 50 ሴንቲግሬድ ሙቀት የሚደርስበት አካባቢ ነው። በዝቅተኛ ዳሎል አካባቢ እዚህ ኤርታሌ የሚባል እኔ አካባቢ ነው።
የህይወት በጣም ከባድ ነው። አንደኛው አየሩ ይከብደናል። አንደኛ ደጋ ላይ ቆይተ ሙቀት ቦታ ትመጣለህ፣ ይዘበራረቅብሃል። እሱን ትንሽ እንጂ ይፈትነናል።
ትንሽ ዝናብም ጥሎ ነበር። ዝናብ ስለጣለ ነው የቀነሰው ምክንያት
እንጂ ከዚህ በላይ ይሞቅ ነበር።
አረ በጣም ይሞቃል።
አሁን እንዴት ነው? አሁን ቀዝቃዛ ነው የሚባለው?
አሁን ደህና ነው፣ አሪፍ ነው።
በፊት ይሞቃል። ያው አሁን መውጫው ሰዓት ስለሆነ ትንሽ ይሞቃል። 2 ወር ክረምት ላይ ምናምን። አሁን ደህና ነው።
አሁን ደህና ነው የሚባለው? በጣም ይሞቃል።
አሁን ደህና ነው፣ እየወጣ ነው። ኃይለኛ ሙቀት የነበረው ከዚህ በፊት ነበር። አሁን ደህና ነው፣ አልሐምዱሊላህ ምንም አይልም።
ያው ከበረሃ አኳያነቱ የተነሳ ቤት ውስጥ ማደር አይፈቀድም። መጀመሪያው የውጭ አልጋ ይነጠፍልሃል። ዛንዚራ አለው። ዛንዚራ ተደርጎ ቢንቢ እንዲከላከል ታድራለህ።
ኢትዮጵያ ምናልባትም የ13 ወር ጸጋ ባለቤት ናት የምትባለውም ከዛ አንጻር ይመስለኛል። አዲስ አበባ ላይ እና ሌሎች አካባቢዎች ላይ ወደ ምዕራቡ የኢትዮጵያ ክፍል፣ ወደ ደቡብ የኢትዮጵያ ክፍል እንደዚሁም ደግሞ ወደ ተለያዩ የሀገሪቱ ክፍሎች መሀል አካባቢ ላይ ብትሄዱ አሁን ምናልባትም ዝናብ ወይንም ደግሞ በደመና የተከበበ ብርድን ነው ልታስተናግዱ የምትችሉት። ነገር ግን እዚህ አካባቢ ላይ ሙሉ ለሙሉ ፀሐይ በሚባል ደረጃ በጋ ነው የሚመስለው። አንዳንድ ጊዜ ደመና ነው እንጂ ዝናብ ጥሎም አላየሁም። እንግዲህ ሀገሪቱ ምን ያህል የተፈጥሮ ጸጋን የታደለች መሆኗን ነው የሚያሳየው። በአንድ ጀንበር ሁለት አይነት የአየር ጸባይን ማስተናገድ በጣም የሚገርምና ሀገሪቱም ልትደነቅ የሚገባት መሆኑን የሚያሳይ ነው። ምናልባትም ካወቅንበትና ከቻልንበት ብርድ ለሚያስቸግረን ወይንም ቅዝቃዜ ለምንፈራ እንደ በጋ ወደ አፋር ክልል ሰመራ ከተማ ሊሆን ይችላል፣ የተለያዩ የቱሪስት መስህቦች ያሉበት አካባቢ ላይ መተን ብንጎበኝ ወይንም ጊዜያችንን እዚህ መተን ብናሳልፍ ምናልባትም ጥሩ ሊሆን ይችላል ብዬ እገምታለሁ።